بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي نهج لنا سبيل الرشاد وهدانا بنور القرآن ولم يجعل له عوجا، بل نزله قيما مفصلا لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد. ربي لك الحمد أن وفقتني للاستظلال بوارف ظل كتابك العزيز المنزل لهداية خلقك من خزائن حكمتك ومكنون علمك الذي أنزلته على خاتم رسلك قرآنا عربيا لقوم يعقلون. ذلك الكتاب لا ريب أحكمت آياته ثم فصلت بالهدى والحق بشيرا ونذيرا يهدي للتي هي أقوم مصدقا لما بين يديه ومهيمنا عليه. ثم الصلاة والسلام على من علمنا القرآن، على نبينا وحبيبنا محمد القائل: خيركم من تعلم القرآن وعلمه، وعلى من سار على نهجه واتخذ القرآن منهج حياته إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. እንኳን አላህ ስብሓንሁ ወተዓላ ወደ ተከበረው ስለሱ ኪታብ መጽሐፍ ስለምንነጋገርበት ስብስብ እንኳን አላህ አሰባሰበን። አላህ አስአሉ፣ አላህን እጠይቀዋለሁ። ይሄ ለሱ ዲን ለሱ ኪታብ ስንል ባለን ፍቅር በመሰብሰባችን ሀበሻ ላይ እየደረሰ ያለውን ግፍ እንዲያነሳልን እማጸነዋለሁ። የትምህርት ርዕሳችን አልቁርአን ኪታቡላህ አልሙዕጂዝ፣ ቁርአን ተአምራዊው የአላህ ቃል፣ አሸናፊው የአላህ ንግግር። ስለዚህ ስለ ታላቁ ኪታብ ይሆናል discuss የምናደርገው የምንወያየው። አላህ ያግራልን ያስተካክልልን፣ ንግግሬን ለኔም ለናንተም የምትረዱት ያድርገው። ይህን ርዕስ የመረጥንበት ሶስት ዋና ዋና አጀንዳዎች አሉ። አወለን ሐታ ነኩነ ሳደተ ልኡመም፣ የትውልድ መሪ ለመሆን ቁርአንን ሳንዝ አይሳካም። የቁሉ ልፋሩቅ ዑመር ምን ይላሉ? ኢነላሃ ለየርፈዑ ቢሃዛ ልቁርአን አቅዋመን፣ አላህ በዚህ መጽሐፍ ሰዎችን ከፍ ያደርጋል፣ ሌሎችን ይጥላል። ቁርአንን ባዝን ቁጥር የትውልድ የበላይ አላህ ያደርገናል። ሁለተኛው ሐታ የተሐሰነ ዓላቀቱና መዓ አልቁርአን፣ ከቁርአን ጋር ያለን ትስስር አሁን ባለንበት ተጨባጭ አስደሳች አይደለም። ምን ያህሎቻችን ቁርአንን አስተንትነን አይኖቻችን በእንባ ርሰዋል? ከቁርአን ጋር እንዲህ አይነት ትስስር አለን? የአላህ ኪታብ የአላህ መጽሐፍ ብለን በእንባ ርሰናል። አሐድ ሰሓባ፣ አንድ ሰሓባ ቁርአን ሲቀራ ኪታብ ከፍቶ ያየውና ይህ እኮ የጌታዬ ንግግር ነው፣ ያቅፈዋል፣ ማልቀስ ይጀምር ነበር። ከቁርአን ጋር እውን አላህ እያናገረ እንደሆነ አስበናል። ሁለተኛው ነጥብ ይሄን ቦታ ወደ ውስጣችን ለመመለስ እገዛ ለማድረግ ነው። ሶስተኛው ዳዕዋ ባጢላ አኒል ቁርአን፣ ስለ ቁርአን አሁን እየተባለ ያለውን እየሰማችሁ ነው። የእንትና ቃል ነው፣ የአላህ ቃል አይደለም፣ ጅብሪል ነው በራሱ አገላለጽ የገለጸው። የሚያሳዝኑ ሰማያት ሊናዱለት የሚገባ ንግግሮች እየሰማን የአላህ ቃል መሆኑን የበለጠ ውስጣችን ለማስቀመጥ ነው። አላሁ ስብሓንሁ ወተዓላ ቁርአንን ተአምር አድርጎ ወደ ባሪያዎቹ ልኮታል። ለነቢዩ ሰለላሁ ዐለይሂ ወሰለም ብዙን ተአምራቶች ሰጥቷቸዋል። ጨረቃን እስከ መክፈል፣ እጃቸው ላይ ውሃን እስከ ማፍለቅ ብዙ ተአምር አላህ ሰጥቷቸው። የተአምራቶቹ ተአምር ግን ቁርአን። አላህ ለእያንዳንዱ ነቢይ ሆነው ወደ ህዝቡ ሲላኩ ህዝቡ ይጠይቃል፣ አንተ ነብይ ነህ እንዴ? መረጃህ ምንድነው ይላቸዋል። ስለሚባሉ የነብይነት መገለጫ ተአምር አስዞ ይሰጣቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ይላሉ? ማ ሚነል አንቢያኢ ነቢዩን ኢላ ኡቲየ ሚነል አያቲ ዐላ ሚስሊሂ አመነ ዐለይሂ አልበሸር። ምንም ነብይ እኮ አላህ አላከም ሰዎች የሚያምኑበት ተአምር ቢሰጠው እንጂ። ነብይ ነህ? አዎ። ምነው ይሄ ነው ምልክቴ ይላል። ለነብዩ ሰለላሁ ዐለይሂ ወሰለም ግን የሰጣቸውን ራሳቸው ሲገልጹ ምን አሉ? ወኢነማ አለዚ ኡቲቱሁ ወህየን፣ እኔ ግን የተሰጠኝ ራእይ ነው፣ ቁርአን ነው የተሰጠኝ። ፈአርጁ አን አኩነ አክሰረሁም ታቢዓን የውመል ቂያማ፣ የውመል ቂያማ በዚህ ቁርአን ብዙ ተከታይ ይዤ ከአላህ እቀርባለሁ ብዬ ተስፋ አደርጋለሁ ይሉናል። የነቢዩ ኡማ የማይቋረጥ ተአምር የያዘው ቁርአን ነው። ተአምራቸው ሙዕጂዛችሁ ምንድነው የምንባል? ምንድነው የምናሳይ? ቁርአን ውስጥ ትንሽ ተነትንላችኋለሁ ውስጡ የያዘውን ተአምራቶች። ታዲያ እያንዳንዱ ነብይ ሲላክ ይዞት የሚመጣው ተአምር ለየት የሚያደርገው የዛ ማህበረሰብ ህዝብ የሚታወቅበትን ባህል ጠብቆ ነው የሚመጣው። ያ ማህበረሰብ በስነ ጽሁፍ የታወቀ ከሆነ ያም የሚያሸንፍ፣ በህክምና ከሆነ ያን የሚበልጥ፣ ከዛው ጋር ተቀራራቢ የሆነ ተአምር ለነብይ ይሰጠዋል። የአላህ ነቢያት ይሄን ይዘው ነው የሚመጡት። እስኪ አንድ ሶስቱን እንጥቀስ። ነቢዩላህ ሳልሕ ወሁወ ነቢዩን ዓረቢይ። ነቢዩላህ ሳልሕ ዓረባዊ ነቢይ ነው። አረቦች ደግሞ ከግመል ጋር ያላቸውን ትስስር ታውቃላችሁ። ሐዲሱ ሁላ ኸይሩ ለከ ሚን ሑምር ነዓም ወኢዘ العሻሩ ዑጥለት፣ ስለዛ ነው የሚያወራው ከግመል ጋር ስለተያያዙ። ነቢዩላህ ሳልሕ ነብይ ነኝ ብለው ዳዕዋ ሲጀምሩ ህዝቡ መጣና ተአምር ጠየቃቸው። ቃሉ ኢነማ አንተ ሚነል ሙሰሐሪን፣ ወይ አንተ ድግምት የተደረገብህ ደጋሚ ነህ። ፈእቲ ቢአየትን ኢን ኩንተ ሚነ الصادقين፣ እውነተኛ ከሆንክ እስኪ ተአምር አምጣልን እናምንህ ዘንድ አሏቸው ለነቢዩላህ ሳልሕ። የሚገርመው የሳልሕ ህዝቦች የሰሙድ ህዝቦች ማለት ነው፣ ለነቢዩላህ ሳልሕ መስፈርት አቀረቡ። ነብይ እንደሆንክ እንድናምንህ ምታወጣልን ግመል እንፈልጋለን፣ ግመሏም ከለሯ ቀይ ይሁናል። Criteria ተመልከቱ። የ10 ወር እርጉዝ ትሁን፣ ግዝፈቷ እዚህ እዚህ የሚደርስ በጣም ግዙፍ፣ እናቷ ተራራ የሆነች አሉ። የምትወለደው ከምን ነው? ከተራራ። ይሄን ካረክ ነብይ ነህ እንቀበላለን። ከግመል ጋር ስለኖሩ ስለ ግመል ጠየቁ። አላህን ለመኑ። ምንም ነገር ማይሳነው አላህ ተራራውን ከፍታ የጠየቋት አይነት ቀይ ግዙፍ ግመል እንድትወጣ አደረገ። ቃለ ሃዚሂ ናቀቱን፣ ይቻትላችሁ የአላህ ግመል የጠየቃችኋት፣ ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ ለሷ የምትጠጣበት የተወሰነ ቀን አላት፣ ለናንተም እንደዛው። ወላ ተመሱሃ ቢሱ፣ በመጥፎ እንዳትነኳት፣ ፈየእኹዘኩም ዓዛቡ የውሚን ዐዚም፣ ከባድ ቅጣት ያገኛቸዋል። እቺ የአላህ ግመል ናት። ተአምር ወጣላቸው። በጣም የሚገርመው ኢብኑ ከሲር ምን ይላሉ? ቀሰሱል አንቢያ ላይ የወጣችው ግመል አንድ ቀን የአካባቢውን ውሃ ትጠጣዋለች ብቻዋን። ሌላ ግመሎች ሌላ ቀን ነው የሚሰማሩት።
እነሱ አንድ ቀን እሷ ለብቻው አንድ ቀን። ግዙፍ የሆነች ግመል። ይህ ተአምር መጣላቸው፣ አስተባበሉ። ፈዐቀሩሃ ቆረጧት፣ ወጓት። አላህ ተቆጣ። ፈደምደመ ዐለይሂም ረቡሁም ቢዘንብህም ፈሰዋሃ አስተካከላቸው አላህ። ያ ነቢይ ያ ማህበረሰብ የሚታወቅበት አይነት ነው ተአምር ይዞ የሚመጣው። ነቢዩላህ ሙሳን ዓለይሂ ሰላም ብንወስድ በሳቸው ዘመን ግብፃዊያን በሁለት ነገር ይታወቁ ነበር። ግብጾች ፊርዓውን እና የሱ ነዋሪያን፣ አንድ የሐዳረቱ ተመዱን የከተማ ልማት ስልጣኔ ግብጽ ውስጥ ነበር። አሁን የምናየው ፒራሚድ ግብጽ ትልቅ ታሪክ ያላት አገር ናት። ሁለተኛ የሚታወቁበት ግብፃውያን ሳሒሮች ነበሩ። ድግምት የሰፈነበት ዘመን ነበር። ሁሉም ደጋሚ ነው በእነሱ ዘመን። ታዲያ አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ከዚህ ጋር ተመሳሳይ የሆነ ተአምር ነው የሰጣቸው። ፈአልቃ ዓሳሁ ብትሩን ጣለው። ፈኢዛ ሂየ ሱዕባኑ ሙቢን ብትሩን ሲጥኑት እባብ ሆኖ ቁጭ አለ። ዱላ ወደ እባብ ይለወጣል። وأدخل يدك في جيبك تخرج بيضاء للناظرين እጅህን ከጉያህ አውጣው የሚያበራ ነጭ ይሆናል። እጅ ይበራል ዝም ብሎ። እነሱ ይሄን ድግምት ነው የሚያውቁት። ከሙሳም ጋር አለይሂ ሰላም ሊወዳደሩ አደባባይ ላይ ወጡ። እነሱም ጣሉ ድግምታቸውን፣ አላህ ዘግቦታል። ፈለማ አልቀው ዱላቸውንና ገመዶቻቸውን ሲጥሉ ሰሐሩ አዕዩነ ናስ የሰውን አይን ደገሙበት ይላል አላህ። መሰለው። ወስተርሃቡሁም ወጃኡ ቢስሕርን ዐዚም አለ አላህ። በታላቅ ድግምት መጡ። ሙሳ እንኳን ፈሩ። ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ፣ ነቢዩላህ ሙሳ ይህ ተአምር ህዝቡን ሊያከፍርብኝ ነው ብሎ እስኪፈራ ድረስ የሚያስፈራ ድግምት አመጡ። ለነቢዩላህ ሙሳ ምን ተሰጣቸው? ትእዛዝ ወረደ። ወአውሐይና ኢላ ሙሳ አን አልቂ ዓሳክ፣ አንተ ሙሳ ዱላህን ጣል ተባሉ። ፈኢዛ ሂየ ተልቀፉ ማ የእፊኩን፣ የቀጣጠፉትን ትውጠዋለች ተባሉ። ዱላቸውን ጣሉ፣ ገመዶቻቸውን ውጣ፣ የሳቸው እባብ ሁና ቁጭ አለች። ሲያነሷት ዱላ ናት። ይህ ተአምር አሉ እነዛ ደጋሚዎች። ድግምትን እኛ ኖረንበታል። ድግምት ቢሆን ኑሮ እኛ እናሸንፈው ነበር። ይሄ የምን ኃይል ነው አሉ? የአላሁ ስብሓነሁ ወተዓላ። ወኡልቂየ ሰሐረቱ ሳጅዲን። ይህ የአላህ ተአምር ማረካቸውና ደጋሚዎች ስጁድ ላይ ወረዱ። ቃሉ አመና ቢረቢል ዓለሚን፣ በዓለማት ጌታ አምነናል። እያንዳንዱ ነቢይ ህዝቡ የታወቀበትን ተአምር የሚያሸንፍ ሙዕጂዛ ነው ይዞ የሚመጣው የሚመሳሰል። ነቢዩላህ ዒሳ ዓለይሂ ሰላም ተወዳጁ የአላህ ነቢይ የመርየም ልጅ ኢየሱስ ዓለይሂ ሰላም በሳቸው ዘመን አላህ ነቢይ አድርጎ ወደ በኒ እስራኤል ወደ ጠፉ በጎች ሲልካቸው የሳቸው ህዝብ በሕክምናው ሳይንስ የታወቀ ነበር። በጣም ልቀው ነበር በሕክምናው ሳይንስ፣ ሚችላቸው የለም፣ ኃይለኛ ዶክተሮች ናቸው። እሳቸው ይዘውት የወጡት ተአምር ይሄን የሳይንስ ህግ የሚጥስ ነበር። ካወላለዳቸው ይጀምራል። لأهب لك غلاما زكيا፣ ለመርየም ምን አላት ጅብሪል መጥቶ ብፁዕ የሆነ ልጅ ልንሰጥሽ ነው። ሴት ልጅ ያለ ባል ትወልዳለች? አይሆንም። እሷም ተገርማ እኮ ነው፣ እንዴት ልጅ ሊኖረኝ ይችላል? ወለም የምሰስኒ በሸሩን ወለም አኩም በግያ፣ እኔ ወንድ አልነካኝ ወይም መጥፎ ሰሪ አይደለሁም፣ ዝሙት መሄድ፣ እንዴት ልጅ ሊኖረኝ ይችላል አለች። አላህ በተአምሩ እንዲወለድ አደረገ።
ካወላለዱ የሳይንስን ህግ ጥሶ መጣ። ሳይንስ የሚለው ምንድነው? ሴትና ወንድ ተገናኝተው የሁለቱ የዘር ፈሳሽ ተዳምሮ ወንድ ወይ ሴት ይወለዳል ነው አይደል? እሷ ሴት ልጅ ወለደች። ካወላለዱ የነሱን ህግ ጥሶ መጣ። እንደተወለደም ታዝሎ እያለ ንግግር ጀመረ። يكلم الناس في المهد። ታዝሎ ነቢ ዒሳ ትልቆችን ያናግር ነበር። አናግሩት አለቻቸው። ዲቃላ ወልደሻል ብለው እሷ ላይ ሲዘምቱባት قالوا كيف نكلم من كان في المهد صبيا፣ የታዘለ ህፃን እንዴት ብለን እናናገራለን አሉ። ነቢ ዒሳ አፍ አወጡና በአላህ ተአምር قال أنا عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب وجعلني نبيا፣ መጽሐፍን ለወደፊት ይሰጠኛል ነብይም አርጎኛል። ህፃን ልጅ በልጅነቱ ታዝሎ ያወራል? አያወራም። ሳይንስ ይሄን ነው የሚለው። ገና አንድ አመት ላይ ነው ባባ ማለት የሚጀምረው። ይሄን ህግ ጥሶ እንዲመጣ አደረገው አላህ። ካደጉም በኋላ የሚያሳዩት ተአምር ሳይንሱ የማይቀበለው ነበር የነሱን ዘመን። ورسولا إلى بني إسرائيل፣ ወደ በኒ እስራኤል እንልከዋለን ይላታል። أني قد جئتكم بآية من ربكم፣ እኔ ከጌታዬ በሆነ ተአምር መጥቼላችኋለሁ አላቸው ነቢ ዒሳ ለበኒ እስራኤሎች። أني እኔ أخلق لكم من الطين كهيئة الطير፣ እኔ ለናንተ من الطين ከጭቃ كهيئة الطير እርግብ የሚመስል ቅርጽ ያለው እሰራለሁ። ነቢ ዒሳ በጭቃ ምን ይሰራሉ? እርግብ። فأنفخ فيه እፍልበታለሁ፣ فيكون طيرا እርግብ ይሆናል። በማን ፍቃድ? بإذن الله አለ አላህ አያይዞ። በማን ፍቃድ? በኔ በአላህ ፍቃድ። وأبرئ الأكمه አይነ ስውር ሆነው የተወለዱትን አይናቸውን እከፍታለሁ። والأبرص የቆዳ በሽታ ያለባቸውን አድናለሁ። ወኡሕይል መውታ ሙታንን እቀሰቅሳለሁ። በማን ፍቃድ? ቢኢዝኒላህ አለ ቁርአኑ፣ በአላህ ፍቃድ። ሙታን መቀስቀስ፣ ቆዳ የተላላጠን ሲዳብሱት መዳን፣ አይኑን ሲያሸው አይኑ ይከፈት ነበር። ሳይንስ ግን ቅጠል አድርገህበት ትንሽ ይደርቅና ከዛም በጀሶ ትታሸግና እጅህ ይድናል ነው አይደል? እሳቸው ስዳብሰው ይድናል አሉ። ህጉን ጥሰው መጡ። የታመመ እናድናለን ሲሉ የሞተ ቀሰቅሳለሁ አላቸው። ወኡሕይል መውታ ብኢዝኒላህ። ይዘውት የሚመጡት ተአምር ያ ማህበረሰብ ከታወቀበት ጋር የተቀራረበ። ታዲያ ታላቁ መልእክተኛ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ሲላኩ አረቡ ዓለም በምን ይታወቅ ነበር? በስልጣኔ፣ በረዣዥም ህንጻዎች። በጣም የሚገርማችሁ አረቦች የስልጣኔ ስር ላይ ነው የነበሩ። ዘላኖች፣ ግመል ጠባቂዎች፣ ሩዓቱል ገነም። ረሱል እኮ በዚህ ቁርአን ነው ሚን ሩዓቲል ገነም ኢላ ሩዓቲል ኡመም፣ ከከብት ጠባቂ ዓለም አስተዳዳሪ ያረጓቸው። በዚህ ቁርአን ነው ያወጧቸው። ተራ ግመል ጠባቂ ነበሩ። በጣም የሚገርማችሁ ታሪክ ላይ ስናነብ ምን ይላል? ሐታ አንዳንድ ጎረቤት ነፋርስ የተለያዩ ነገስታት አሉ፣ የዓለም ሀያላን መንግስታት ሌላውን አገር በቀይ ግዛት ሲይዙ አረቦችን በቀይ ግዛት ይዘዋቸው አያውቁ። ለምን መሰላችሁ? እነሱን ቀይ ግዛት ገዝቻለሁ ማለት ውርደት ስለነበር። እነሱን እኮ ተቆጣጥሬያለሁ ማለት ክብር አይደለም። አሁን በእኛ በሀገራችን አንድ ሰው በቦልስ ይተብታል? አይተብትም እኮ አይደል? ከዱባይ ባካ አንዲት ቮልስ ጭኛለሁ ምናምን ይላል አይልም አይደል? አይመችም። አንዱ ጓደኛዬ በግር መሮት ቮልስ ገዛና ሚስቱን ነይ በዚህ ነው የምንመላለስ ሲላት እንግዳ ኒቃብ ግዛልኝ አለችው። አላ ኩል ሓሊን ለ boasting አረቦችን ገዝቻለሁ ማለት ውርደት ነበር ያኔና አልነኳቸው። ወራዳ ህዝቦች ነበሩ። አላህ ይህን ትልቅ ፍጡር ከመሃላቸው አወጣ። ነገር ግን አረቦች ዓለም የማይደርስባቸው አንድ ብቃት አላቸው። ለወደፊትም ፊትም ያልተደረሰባቸው የቋንቋ ምጥቀት ነበራቸው። ስነ ጽሁፋቸውን የሚወዳደረው የለም። ወካኑ ሹዳት الكلمة ወصናዕ الحرف ይሏቸዋል። ሐርፍ ሲገጣጥሙ ግጥም ሲያወርዱ አንደበተ ርቱዕ ነበሩ። ፈንበረዓ ይላል ሐዲት ላይ ስታነቡ፣ ፈንበረዓ ማለት ድንገት ቆመ ማለት ነው። ሳያስበው ሳይዘጋጅ 100 ቤት ይመታል። 100 ቆሞ እያገጣጠመ 100 ይመታል። ስነ ጽሁፍ ላይ የሚደርስባቸው የለም። እንደነሱ የሚወዳደር ፍጡር አልነበረም። የንግግር ንጉሶች ነበሩ። በጣም የሚገርማችሁ ለግጥም ለስነ ጽሁፍ ካላቸው ፍቅር የተነሳ የግጥም ውድድር አላቸው። አሸናፊው ግጥም ለክብሩ ግጥሙን ያከብሩትና ከዓባ ላይ ነበር የሚያንጠለጥሉት። ግጥሙ ተወዳድሮ የሚደርስበት ከሌለ يعلق في الكعبة፣ ከዓባ ላይ ይንጠለጠላል። አልሙዓለቃት ይሉታል ዑለማዎቹ፣ ተንጠልጣዮች። በአረቡ ዓለም ታሪክ 7 ግጥም ብቻ ነው ከዓባ ላይ የተንጠለጠሉት። የሚገርሙ ገጣሚዎች ተናጋሪዎች ነበሩ። አንዲት ግጥም አንድ ማህበረሰብ ከፍ ታረጋለች አሊያም ትጥለዋለች። በአንድ ግጥም አንድ ጎሳ ነበር፣ በኑ አንፊ ናቃ ይባላል። በኑ አንፉ ናቃ፣ ናቃ ምንድነው? ግመል ማለት ነው። አንፍ አፍንጫ ነው አይደል? ስለዚህ የአፍንጫ የግመል አፍንጫ መባላቸው ቆጭቷቸው ወደ ሌላ ነበር የሚጠጉት። እኛ እኮ የእነንትና ወገን ነን እያሉ ጎሳቸውን ይሸሹ ነበር። አንድ ታዋቂ ገጣሚ መጣ። በአንዲት ግጥም አነሳቸው። ምን ሲል ገጠመላቸው? ሁም ቀውሙን ሁሙል አንፉ ወልአዝናቡ ዱነሁም ወመን ዩሰዊ ቢአንፊ ናቀቲ ዘነባ አለ። እነሱ እኮ አፍንጫዎች ናቸው፣ ሌላው ጅራት ነው አለ። የአፍንጫ ተቃራኒ ምንድነው? ጅራት ነው። ማን ነው አፍንጫና ጅራት የሚያወዳድር አለ። ተነሱ። እዛ በኋላ እኛ አፍንጫ ነን ከፊት ነን፣ ለካ አዳሜ ጅራት ነው። መኩራት መፎከር ጀመሩ። በአንዲት ግጥም ያነሷሃል አሊያም ይጥሉሃል። በቋንቋ እንዲህ የሚዳንሱ ሰዎች ነበሩ። ለነገሩማ ቋንቋቸው አረበኛ ሰፊ ቋንቋ ነው። አረበኛን ቋንቋ የሚወዳደር ቋንቋ አልተገኘም። በዓለም አንደኛ እንግሊዘኛ፣ ሁለተኛ አረበኛ ይለዋል ቋንቋ። የቁርአን ቋንቋ ሆኖባቸው ነው ሁለተኛ ያረጉት። አረበኛ የሚወዳደር የለም። አልሙሽተቃት የአረበኛን ቋንቋ ዘርዝር በትናችሁ ብታዩ ከእንግሊዘኛ ጋር በጥፍ ይበልጣል። እያንዳንዱ ቋንቋ ከምን ነው የሚወለደው? ከስም እኮ ነው። ወዓለመ አልአደመ እስማአ ኩለሃ፣ አደምን አላህ መጀመሪያ ያስተማረው ምንድነው? ስሞችን። እብኑ አባስ ይችን ሲፈስሩ ምን ይላሉ? አስተማረው ይህ ግድግዳ ነው፣ ይህ ማይክራፎን ነው፣ ይህ ቴሌቪዥን ነው። እያንዳንዱን ዕቃ አደምን አላህ አስተማረ። ከስም ነው ቋንቋ የሚወጣው። አረበኛ ስተነትነው ሙሽተቃት ሚሉታል። ዘርዝረ ስታወጣው 40 ይደርሳል አንዱ ቃል። እንግሊዘኛ ተለጥጦ የሚደርሰው 12 ብቻ። Speak እንግሊዘኛን ቃል ብትወስድ ይሄ ነው መሰረታዊ ቃሉ። Speaker፣ spoken፣ speaking እንዲህ ያልክ ታወጣለታል 12 ይደርሳል። አረበኛ ግን 40 ታወጣለታል። ከዚህም በላይ ሙረከባት ይባላል። የነሱ 12 የኛ 40። ይህን ታዲያ ይገጣጥሙበታል። አላህም ቁርአንን በአረበኛ ያደረገው ለዛ አንበሳ ለማለት 100 አይነት ስም ይኖረዋል። የአንበሳ ብቻ። ይህን የቋንቋ ንጉስ ወደ ሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ምንን ይዘው መጡ? ምንን አመጡ? ቁርአንን ይዘው መጡ። የስነ ጽሁፍ ምጥቀቱ ላይ የደረሰ ማንም አይወዳደረው። አላህ ምን አላቸው? የቋንቋ ንጉስ አይደላችሁ? ፈእቱ ቢሚስሊ፣ ቁርአን የሚመስል አምጡ ተባሉ። አልቻሉም። እሺ አንድ ምዕራፍ አምጡ፣ አልቻሉም። አረ አንድ ሱራ አምጡ፣ አልቻሉም። መጨረሻ ምን አለ? ፈእቱ ቢአየት ሚን ሚስሊ፣ ቁርአን የምትመስል እስኪ አንዲት አንቀጽ አምጡ አላቸው። አልቻሉም። ፈኢን ለም ተፍዓሉ ወለን ተፍዓሉ፣ ካላደረጋችሁት መቼም አታደርጉትም። ይልቅ ሰዓትን ተጠንቀቁ አላቸው። ወደዚህ ህዝብ ነቢያችን ሰለላሁ ዐለይሂ ወሰለም ታላቁን የአላህ ቃል ይዘው መጡ። አረቡን አንበረከኩት። ተአምሩ ልብ የሚነካ የቁርአን ተአምር የሚገርመው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተንቀዲ ዐጃኢቡ፣ የቁርአን ተአምሩ አይደርቅም። የቁርአን ተአምሩ አሉ አንድ ዓሊም ተአምሩ አለማለቁ ነው አሉ። ለአረቡ ትውልድ የቋንቋ ተአምር ይዘውበት መጡ። ለኛ ዘመን የሳይንስ ተአምር አለ። ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም ሙታን ሲቀሰቅስ ያያለ ከመሃላችን አላየንም። አንድ ሌላ እምነት መጥቶ እሳቸው እኮ ቀስቅሰዋል ቢለኝ አላየውም አላምንም ልለው እችላለሁ። ነቢዩላህ ሙሳ ባህር ሲከፍል ያያለ መሃላችን የለም፣ አላየውም ሊል ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ ሲከፍሉ ያያለ አላምንም ሊል ይችላል። መልሱ ታዲያ ምን መሰላችሁ? ቁርአን ላይ ያለው የማይነጥፈው ተአምር የነብዩን ነብይነት ማረጋገጫ። በቁርአን ደግሞ ካመንክ የአላህ ቃል መሆኑን ነቢዩላህ ዒሳ ሙታንን መቀስቀስ ማን ነግሮሃል? ቁርአን ነግሮሃል። ነቢዩላህ ሙሳ ባህር መሰንጠቅን ማን የነገረ? እውነተኛው ተአምራዊው ቁርአን ነግሮሃል። ዶክተር ሞሪስ ቡኬ ታዋቂው ሰው ምን ይላል? ትልቅ ሳይንስ ምሁር ነው። አጠና አጠናና ቁርአንን የሳይንስ ምጥቀት ሲያይ ምን አለ? እኛ ጥናታችን በጣም ማሳደግ አለብን ቁርአን ከሚተነትነው ለመድረስ አለ። ግልጽ ነው። ቁርአን ብዙ የሚናገረው አለ ያልደረስንበት፣ መሮጥ አለብን አለ። ቁርአን ውስጥ ያለው አሁን ተአምር፣ ሳይንሳዊ ተአምር ቁርአን የአላህ ቃል መሆኑን ከሚያሳየን መረጃ ነው። يقول الشوقي ምን ይላል? أتى النبيون بالآيات فانصرمت وجئتنا بعظيم غير منصرم آياته كلما طال المدى جدد يزينهن جلال العتق والقدم። ነቢያቶች በተአምር መጡ፣ ተቋረጠ። አንተ ግን በታላቅ ተአምር ይዘህልን መጣ። ጊዜ ባለፈ ቁጥር ውበቱ የሚጨምር። ሱብሃንአላህ። ይህን ለማዘጋጀት የኪታቦች ብዛት አንብባችሁ አዘልቁትም። የቁርአን ውስጥ ተነትንላችኋለሁ። ቁርአን የያዘው ተአምር ኢዕጃዙል ዒልሚ፣ ስለ እውቀት ተአምር አለ። የሳይንስ እውቀት እሱ ታገኘዋለህ። የ space የጠፈር ምርምር ቁርአን ውስጥ አለ። ኢዕጃዙሁል ዒልሚ እውቀታዊው ተአምር አለው። ወልበላጊ የስነ ጽሁፍ ምጥቀት አለው። ይሄ ተአምር ነው አገላለጹ። ወተስዊሪ ስዕላዊ አገላለጹ። ወሚን الناس من يعبد الله على حرف፣ ከሰዎች እኮ አለ ጫፍ ላይ ሆኖ አላህ የሚገዛ ይላል። ሐርፍ ማለት ጫፍ ላይ የገደል ዳርቻ ማለት ነው። አሁን በምናባችሁ ስትስሉት ገደል አፋፍ ላይ ሊገባ ያለ ሰው አይታያችሁ? አላ ሐርፊን ጫፍ ላይ ሆኖ የሚገዛላል ሊወድቅም ሊመለስም። ተስዊሪ ማለት ይሄ ነው፣ ስዕላዊ አገላለጽ። ወጃአ ረጁሉን ሚን አቅሰል መዲነቲ የስዓ፣ እየሮጠ የሚመጣ ሰው አይታያችሁ? ከመዲናይቱ አንድ ሰው እየሮጠ መጣ ይላል። Artistic expression ስዕላዊ ገለጻ።
ይሄ ተአምር ነው ይላሉ ዑለማዎች፣ ኪታብ ጽፈውበታል። ተስዊሩ الفن في القرآن الكريم ብለው የቁርአን ስዕላዊ ገለጻ ብለው አንድ ኪታብ ጽፈዋል። ምን ትላላችሁ? والتصوير والفكر والتاريخ ታሪካዊ አቀማመጡ ምንም የሚደርስበት የለም። ሁሉም ኪታብ ኪታብ ነው የምነግራችሁ። والجغرافي ጂኦግራፊያዊ አገላለጹ፣ والغيب ስለ ሩቅ ሚስጥር ሲናገር ተአምራዊ አገላለጻ፣ والطب ስለ ሕክምና ሲያወራ ስለ ሰው ልጅ አፈጣጠር በሶስት ጨለማ እንዴት እንደተወለደ። አላሁ አክበር። ወልዓደዲ ቁጥራዊ ተአምር አለው። ብዙ ቦታ አቅርቤላቸዋለሁ፣ አልደግመው። ቁጥራዊው ተአምር የቁርአን ሙዕጂዛው አያልቅም፣ ማውጣት ነው። ዓሊም ሁላ ሁሌም አዳዲስ ኪታብ ይጽፋል። እነ ዘመኽሸሪ እዛ ይጽፋሉ፣ እዚህ መጥቶ ሌላው ደግሞ ይተነትነዋል። አያልቅም ተአምራቱ። ሐታ ዑለማዎቹ ምን አሉ? ቁርአን እኮ ምንም የሥራ ዘርፍ የተወው የለም አሉ። አሁን ምድር ላይ አናጺነት፣ ብየዳ ምናምን የምትሉት አለ አይደል? እሱን ሁላ ጠቁማል አሉ። ምን አሉ መሰላችሁ? ወኢን ሽእተል ኺያጣ ልብስ ስፌት ከፈለክ ከቁርአን የሚያመላክታለው አሉ። ወጠፊቃ የኽሲፋን ዐለይሂማ ሚን ወረቂል ጀና። አደምና ሐዋ ልብሳቸው ሲወልቅ ምን አረጉ? ወረቀቱን መለጣጠፍ መስፋት ጀመሩ። ይቺ ጥቆማ ናት አሉ ልብስ ስፌት ላይ። የብረት ስራ ከፈለክ ወአለና ለሁ ልሐዲድ ብረትን አገራንለት ሚል አለ። ወልቢና ግንባታን አናጺነት ከፈለክ ወሰማ ወማ በናሃ ሰማይና የገነባት ይላል። ስለ ግንባታ ጠቆም እያደረገ ነው አላህ። ወኒጃራ አናጺነት ከፈለክ ወስነዕ ልፉልከ ቢአዕዩኒና ነቢዩላህ ኑሕ ምን አላቸው? መርከቧን እነጽ አላቸው። ወልፊላሓ ግብርና ከፈለክ agriculture أفرأيتم ما تحرثون ምዘሩትን ታያላችሁ ይላል አላህ። ጥቆማ እኮ ነው ወደ ስራው። والكتابة ስለ ስነ ጽሁፍ ከፈለክ علم بالقلم እሱ በብዕር ያስተማለው ነው። والطبخ ምግብ ቤት ደግሞ ገባ። والطبخ ማለት ስጋ መጥበስ ምናምን ማለት ነው። جاء بعجل حنيذ በምን ስጋ ምን ይዞ መጣ? حنيذ ማለት مشوي የተጠበሰ ስጋ ይዞ መጣ ይልሃል። والغسل laundry ከፈለግ وثيابك فطهر ልብስህን አጽዳ ይልሃል። والنحت መፈልፈል ከፈለግ وتنحتون من الجبال بيوتا آمنين። ወደ ሁሉም ስራ ቁርአን ይጠቁማል። ኢማም ስዩጢ ምን ይላሉ? ይሄን አያይዘው ሲናገሩ ይሄን ቁርአን ونزلنا عليك القرآن تبيانا لكل شيء፣ አንተ ሙሐመድ ወደ አንተ የሁሉም ነገር ማብራሪያ የሆነውን ቁርአን አውርደናል። የሁሉም ነገር ሁሉንም እውቀት ቁርአን ላይ ታገኛላችሁ። ሁሉንም። አንድ ውጭ የተማረ ወንድማችን አለ፣ ትልቅ ተመራማሪ ነው። ሲጨንቀኝ ወደ ቁርአን እመለሳለሁ ጥናት እያደረገ ሁሌም ለመምህር መልስ ስሰጠው የት ነው የምታመጣው አለ። አይ ቁርአን ላይ የሚያመላክተኝ አላጣም አልኩት። ከዛም class ውስጥ ከባድ ነገር ሲገጥመን እስቲ ቁርአንን አይተና ይለኛል አለ። የሆነ ነገር መንገድ አለው ብቻ ጠቆም የሚያደርግ። ስዩጢ ምን ይላሉ? ونزلنا عليك القرآن تبيانا لكل شيء የሚለውን ሲፈስሩ إن أنواع العلوم ليس منها باب ولا مسألة إلا وفي القرآن ما يدل عليه። ምንም አይነት እኮ መንገድ የለም፣ አይነት የለም፣ ስራ የለም ቁርአን ያመላከተው ቢሆን እንጂ ይላል። ሁሉንም ነገር ቁርአን ቢያንስ ጠቆም ያደርጋል። ታዲያ አንዱ ይሄን ሲባል ሰማና አንድ ጎረምሳ ወደ አንድ ትልቅ ዓሊም መጣ። እንዴ ቁርአን ሁሉምን ነገር ተናግሯል ትላላችሁ አላቸው። አዎን አሉት። እሺ ኬክና ዳቦ አሰራር ከቁርአን አሳዩኝ አላቸው። የኬክ manual አረገው ቁርአንን። ቁርአን ስለ ኬክ ሊያስተምር ነው እንደ መጣ። ሸኹ ታዲያ አዎ ቁርአን ውስጥ አለ አሉት። ይሄ ኬክና ዳቦ አላቸው። አዎ አሉት። ከዛ እጁን ያዙና ወስደው ዳቦ ቤት አቆሙትና ተማር አሉት። እኔ ከቁርአን ነው ያልኳችሁ።
እኮ ቁርአን ነው እኮ ፈስአሉ አህለ ዚክሪ إن كنتم لا تعلمون ያለው ቁርአን እኮ ነው። ማታውቁ ከሆናችሁ ካዋቂዎች ጠይቁ ያለ። ተማራ ዳቦ ቤት ገብተህ እንዴ እና ሚሊፎሊ ዶናት ልታገኝ ነው እንደ ከቁርአን ውስጥ? ቁርአን ጠቆም ያደርጋል፣ በዛሽ መሽሎክ ነው። ቁርአን ሁሉንም ነገር አመላካች የሆነ የተከበረ የአላሁ ስብሓነሁ ወተዓላ መጽሐፍ ነው። ንግግሩ ነው። በቀጥታ ነው ከሱ የወረደልን። ሙሽ ከላሙ ጅብሪል። በኢማሙ አሕመድ ዘመን ቁርአንም መክሉቅ ነው አሉ፣ ተፈጣሪ ነው አሉ። ለምን መሰላችሁ ያሉ? ኢማሙ አሕመድ ፈዓና ሙዓናትን ሸዲዳ ታገሉለት ቁርአን የአላህ ቃል ነው ሊሉ። አሁን የመጣ ፈተና እንዳይመስላችሁ። መክሉቅ ነው ብለው ነበር እኮ የዛሬ 1000 ዓመት አካባቢ። ለምን ያሉ ይመስላችኋል? ቁርአን የአላህ ንግግር ነው ካልነ ስህተት ከተገኘበት አላህን ተሳሳች ነው ማለት ስለሆነብን ፍጡር ነው እንበል፣ ፍጡር ስህተት አይጠፋውምና አሉ። ኢማሙ አሕመድ ቆሙለት፣ ሌት ተቀን ተገረፉበት። አሁን ለኛ የአላህ ቃል ደረሰ። ያ ሳት ሳይጠፋ ዛሬ ደግሞ ትንሽ ከፍ አድርገው የጅብሪል ነው አሉ። ከላሙላህ ቃሉ ነው፣ ተከለመ ብሂ ይላሉ ኢማሙ አሕመድ የተናገረው። በጣም የሚገርማችሁ ቁርአን የአላህ ቃል ስለመሆኑ መረጃው አንዲት ቃልን ከአንዱ ማዛነፍ አንችልም። አንድ የቁርአን አንቀጽ ሲጨርስ ወላሁ ገፉሩ ረሒም ይላል አይደል? ብንቀይረው ምን አለ? ወላሁ ረሒሙን ገፉር ብናረገው ምን አለ? ይቻላል? አይገጥምም። አንዷን ቃል ማለዋወጥ እንኳ አትችልም። አይመታም። ላ ዩርከብ፣ አይገጥምም። በሃሩን ረሺድ ዘመን የገጠመውን አንድ ታሪክ ላጫውታችሁ። አስማዒ የሚባል በሃሩን ረሺድ ዘመን የሚኖር ትልቅ የቋንቋ ምሁር ነበር። ትልቅ ስለ ነሕው ስለ ሉጋ ሲነሳ ላይ ደርሷል የሚባል እንደነ ሲበዌ ያለ ትልቅ ሰው ነው። ሃሩን ረሺድ ታላቅ የሙስሊሙ ንጉስ ነው። ከሱ ጥቂት ይቀመጥና ገጣሚዎቹ የስነ ጽሁፍ ሰዎቹ ሲጣሉ ሃሩን ረሺድ ዞር ብሎ ቁል ያ አስማዒ፣ አንተ አስማዒ ተለያይተዋል፣ ዳኝነት ስጥ ይለዋል። ፈየኩኑ ከላሙሁ ፈስላ፣ የተናገረው ንግግር ዳኛ ይሆናል። የቋንቋ ሰዎች ከተጣሉ ሚዳኛቸው ማን? አስማዒ ነበር። ትልቅ የቋንቋ ሰው። አንዴ ታዲያ እንደለመደው ቁጭ ብሎ ቋንቋ ህዝብ ሲያስተምር ነሕው ሰርፍ የቀራችሁ ታውቁታላችሁ። ስታስተምሩ እስትሽሃድ ታደርጋላችሁ፣ መረጃ ትጠቅሳላችሁ ለምትጠቅሱት ነገር። ሲያስተምር ለዚህም መረጃው ከሽዕር ከግጥም አመጣ፣ ከሐዲስ አመጣና ከቁርአን መረጃ ጠቀሰ። ከቁርአን መረጃ ምን ብሎ ጠቀሰ? ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለን ሚነላህ ወላሁ ገፉሩ ረሒም። ሐፊዞቹ ሊያስተካክሉኝ ነው። አዚዙን ሐኪም አይደል እያለኝ አስማዒ ነው እንዲህ ብሎ የቀረው። እነዛ የወንድና የሴት ሰራቂዎች ፈቅጠዑ አይዲየሁማ በእጃቸው ሰርተን አንበላም ካለ ቆረጥ አርጓት ይችን ለመስራት ያልታደለች ትቀመጥ። ፈቅጠዑ አይዲየሁማ ቁረጧቸው። እስላም ለምን ነው ስለ መቁረጥ ያዘዘ? ሰፊ ትንታኔ አለው። አንድ አሜሪካ ውስጥ አንድ ትልቅ ምሁር አሜሪካ ላይ የአንድ ሀገር ላይ እስረኛ በዛ፣ ወንጀለኛ። ምን ወሰነች አሜሪካ? እስር ቤት ውስጥ ያሉ ወንጀላቸው ቀለል ያሉት አመታቸው ሳይሞላ እንዲፈታ አደረገች። የነሱን ወጪ የነሱን ማደሪያ አልቻለችም። ታዲያ ጠጋልኩና ለይሄ ምሁር እስላም እኮ ቁረጡ ያለው ለዝች ነው፣ ትውር እንዳይል እኮ ነው። ግልጽ ነው፣ አይደርስም። በአረቦች ታሪክ እጃቸው የተቆረጡ 10 አይሞሉ። ቆመ ድህነት። ቱርክን ታቋታላችሁ። በዓለማውን 15ኛ ደረጃ ናት በገቢዋ።
ትልቅ ሀብት ደረጃ ደርሳለች። ተጠየቁ፣ በምንድን ነው እንዲህ level የደረሳችሁ ሀብታም የሆናችሁ ተባሉ። አንዲት ቃል ነው የተናገሯት፣ ሙስናን አቆምናል። የእድገታቸው ምንጭ ምንድነው? ምንም የሰራ ነው አዲስ ነገር የለም አሉ። ሙስና አቆም፣ ሀገሪቱ ተለወጠች። አሁን እኮ በይበስቶ ነው ሀገር ያልተለወጠ። አላ ኩል ሓል ኢማሙ አልአስማዒ በዚች ቁርአን እስትሽሃድ አደረገ፣ መረጃ ጠቀሰ። ሰራቂዎችን እጃቸውን ቁረጧቸው፣ ለነሱ ጀዛአቸው ነው፣ ለሰሩትም መቀጣጫ ነው። ወላሁ አላህ እኮ አለ ገፉሩ ረሒም አዛኝና ርህሩህ በሚል አስቀመጠው። እሳቸው ከሚያስተምሩበት መድረክ ፊት ለፊት አንድ አዕራቢ ገጠሬ ቁጭ ብሏል። ገጠሮች በቋንቋ ላይ የደረሱ ናቸው፣ ብዙም እውቀት ባይኖራቸው። ከዛ ምን አለ? ከላሙ መን ሃዛ ያ አስማዒ፣ ይሄ የማን ንግግር ነው አስማዒ አላቸው። ቃለ ከላሙላህ፣ የአላህ ቁርአን ነው አለው። ቃለ ሐሻ፣ አላህማ እንደ አይነት ቃል አይናገርም አሉ። ደነገጠ። ያ ረጁል እንዙር ማ ተቁል፣ ምትለውን ተመልከት፣ የአላህ ቃል እኮ ነው፣ ሱረቱል ማኢዳ ላይ የሚገኝ አንቀጽ ነው አሉ። በጭራሽ ይሄማ የአላህ ቃል አይሆንም አለ። ቁርአንን ሐፍዘሃል አለው። አላሐፈዝኩም። እሺ ይህች አንቀጽ የምትገኝበትን ሱረቱል ማኢዳን ሐፍዘሃል? አላሐፈዝኩም። እኮ የአላህ ቃል ነው። በጭራሽ ይሄንማ አላህ አይናገርም እንዲህ አይነት ውዳቂ ንግግር። ተቆጡ። በቁርአን ላይ ያሾፋል፣ ውዳቂ ይለዋል። ሊመቱት ሲነሱ ሌሎቹ ተውት አለ ኢማሙል አስማዒ። ተውት፣ እርጋ በሉ፣ ቁርአን አምጡለት፣ ሑጃ ቆሙበት፣ መረጃ ቀርቡበት። እሺ አሉ። ቁርአን አመጡ፣ ከፈቱት። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله። ቁርአኑ ምን ይላል? والله عزيز حكيم። አላህ አሸናፊና ጥበበኛ። ይሄን ለምን እንዳደረገ እሱ ያውቃል። ደነገጠ አስማዒ። እኔ ነው እንዴ የተሳሳትኩት? አንተ ሰው አለ ወደ አረቢዩ ዙሮ፣ ቁርአንን ያላሐፈዝክ ስትሆን እንዴት መሳሳቴን አወቅከው አለው። እንዴ አንተ አስማዕ አለው፣ እጅ ቁረጡ ለሰሩት ስራ መቀጣጫ ነው እያልክ ከዛ አላህ አዛኝ ነው ትላለህ። አይገጥምም። ግልጽ ነው። ቆርጠ ፈልጠ አዛኝ ነው ትላለህ። ይሄ ቦታ መውቅፍ ዒዛ፣ ሌባን እንደምታንበረክክ ኃይልህ የምታሳይበት መውቅፍ ሕክማ፣ ለሌላው ማህበረሰብ ድህነትን፣ ስርቆትን ሰው እንዳይገባ ማስተማሪያ የጥበብ ቦታ ነው እንጂ የእዝነትና እኮ የርህራሄ ቦታ አይደለም አለው። አይገጥምም አለው። ግልጽ ነው። ቁረጥ ፍለጥ ብለህ አዛኝ አይገጥምም። عزيز حكيم። ኢማሙ አስማዒ ምን አለ? ወላሂ ኢና ላ ናዕሪፉ ሉገተ ልዓረብ አለ። እኛ አረበኛን አናቀውም አለ። የቁርአን አንዷን ቃል ከአንዷ ዝንፍ ማድረጋችን በቦታዋ ነው የወረደችው። ማሰባጠራችን ስለ ወርዶታል። አላህም ይጠብቀው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ሱብሓነላህ። ይህ የነሕውን ትንታኔ ብነግራችሁ ተአምር። ወኢና ለሁ ተውኪድ ነውላ፣ ለሓፊዙን ላመት ተውኪድ አመጣ። እኛ ለሱ እንጠብቀዋለን። በጣም በብረት አጥር ነው ያጠረው። እንደ ሌሎች መጽሐፍ ቁርአን መበረዝ አይቻልም በጭራሽ። ቁርአን እያንዳንዱ ቃል የተሰካካ ተአምራዊ መጽሐፍ ነው። ቁርአን 114 ምዕራፎች አሉት። ሁሎችም በምንድን ነው የሚጀምሩት? በቢስሚላህ الرحمن الرحيم። ግን አንዲት ምዕራፍ የለችም ቢስሚላህ የሌላት አላት። ለምን? 113ቱ በቢስሚላህ ጀምሮ ሱረቱ ተውባ በቢስሚላህ አትጀምርም። ለምን?
براءة من الله ورسوله إلى الذين عاهدتم من المشركين.
فسيحوا في الأرض 4 أشهر واعلموا أنكم غير معجز الله وأن الله مخزي الكافرين.
براءة من الله ورسوله إلى الذين عاهدتم من المشركين እንዲህ ብሎ ነው የሚጀምረው። ቢስሚላህ የለው። ቁርጡቢ ከብኑ አባስ ዘግቦ ምን ይላል? ተመልከቱ። ቁርጡቢ ምን አሉ? እኔ ዓልይን ጠየቅኩት አሉ እብኑ አባስ። ሁሉም ምዕራፍ በቢስሚላህ እየጀመረ በራአቱ ብሎ የሚጀምረው ሱረቱ ተውባ ለምንድን ነው አልኳቸው። በጣም የሚገርማችሁ በራአቱ ማለት አላህ ነፃ ወጥቷል። በራአቱ ሚነላሂ ወረሱሊህ ኢለ ለዚነ ዓሃድቱም ሚነል ሙሽሪኪን፣ ከሙሽሪኮች ጋር ቃል ኪዳን ነበራቸው ተባብረው ሊኖሩ፣ ሙሽሪኮቹ እያፈረሱ አስቸገሩ። ረሱል ሰለላሁ ዐለይሂ ወሰለም አቡበክርና ዓልይ ልከው የአንቀጽ ወረደ፣ አዋጅ አሉ። ከኛና የናንተ ስምምነት ቁሟል፣ ከናንተ ጋር ከዚህ በኋላ ጦርነት ነው። አዋጅ አወጁ። ታዲያ ዓሊ ብኑ ምን አሉ ረዲየላሁ ዐንሁ ምን አሉ? ቢስሚላህ እኮ አሉ። ቢስሚላህ በአላህ ስም አርራህማን አዛኝ፣ አርራሂም ርህሩህ የሆነው በራአቱ አሉ ሰይድና ዓሊ አህድን ቃል ኪዳንን በማፍረስ ጦርነት አውጃን የወረደችው። ቢስሚላህ እኮ ሰላምና አማንን መገለጫ ነው። አይገጥምምና ነው ያልተደረገበት። ግልጽ ነው። ለምሳሌ መንገድ ላይ መርካቶ ስትገቡ አንዱ ወሳሪቁ ወሳሪቀቱ ያልናቸው አንዱ ሌባ መጥቶ ከኋላ ኪሳችሁ ብዙ ብር ይዛችኋል፣ አውጥቶባችሁ ሲሄድ አያችሁት። ሄዳችሁ ምንድን ነው የምትሉት? Friend እንዴት ነህ? ሰላም ነህ? ቤተሰብ ደህና ነው? እንዴት ናችሁ? አልሐምዱሊላህ። Mother እንዴት ናት? ትንሽ አሁን ከኪሴ የሆነች ብር ወስደ ነበር ይባላል አይባልም? አይደል? ከታች በጠረባ አንስተን فجعلنا عاليها عاليها سافلها ነው የምናደርገው አይደል? በጠረባ ነው የምናነሳው አይደል? በራአቱም ስለ ጦርነት ነው የምታወራው። ከእናንተ ጋር ስምምነት የለም፣ ቃል ኪዳናችን ፈርሷል፣ ክዳችሁናል ነው የሚያውጀው። ከዚህ ላይ ቢስሚላህ ያምራል አይገጥምም። ቢስሚላህን አላህ አነሳ። ቁርአን እያንዳንዷ ቃል ሙረተብ ናት። ላ የእቲህ አልባጢል፣ ምንም ክፍተት የለው። ሁሏ ነገር ሙረተብ በስርዓት የተገነባ ታላቅ መጽሐፍ ነው። አንድ ሌላ የቁርአንን ተአምር የሚያሳይ ልግለጽላችሁ። ዘከሪያ قد بلغ في العمر عتيا፣ ነቢዩላህ ዘከሪያ እድሜያቸው ላይ ጣራ ደረሰ። 120 ዓመት ደረሱ። ሚስታቸው 98 ዓመት ደረሰች፣ አልወለደችም። ልጅ የመውለድ ተስፋቸው ተሟጦ እያለ መርየምን የመንከባከብ ኃላፊነት ግን ለሳቸው ተሰጥቷል። አንዴ መርየምን ሊዘይሩ ወደ ተቀመጠችበት ቤት ሲገቡ ወጀደ ዐንደሃ ሪዝቀን፣ ምግብ ተመለከቱ፣ ተገረሙ። ምግብ መኖሩ አይደለም የገረማቸው። ለመርየም ዓለይሃ ሰላም አላሁ ስብሓነሁ ወተዓላ የክረምቱን ምግብ በበጋ ይሰጣት ነበር፣ የበጋውን በክረምት። ግልጽ ነው። አንዳንድ ምግቦች ክረምት ላይ ብቻ የሚገኙ አሉ አይደል? እሷ ግን በበጋ የክረምት ይቀርብላታል፣ በክረምት የበጋ። ገረማቸው ነቢዩላህ ዘከሪያ። ፈቃለ አና ለኪ ሃዛ ያ መርየሙ፣ አንቺ መርየም ይህ ላንቺ ከምን መጣልሽ አሏት። እሷ ምን አለች? ቃለት ሁወ ምን ዒንዲላህ፣ ከአላህ ዘንድ ነው። ኢነላሃ የርዙቁ መን የሻ ቢገይር ሒሳብ፣ አላህ የፈለገውን እኮ ያለ ገደብ ይለግሳል፣ ከአላህ ነው የመጣልኝ አለች። ነቢዩላህ ዘከሪያ አንድን ነገር አስተነተኑ። ለካ አላህ ያለ ሂሳብ ይሰጣል። ዑምሬም ላይ ቢደርስ እድሜም ጫፍ ቢደርስ ልጅን ሊለግሰኝ ለካ ይችላል ሚል ተስፋ ውስጣቸው አበበ። ከዛ ከመሬም ወጣ ብለው በጀርባ ቆሙና ሁናሊከ አላህ፣ ሁናሊከ ደዓ ዘከሪያ ረበህ፣ ዘከሪያ ጌታውን ያኔ ተማጸነ። በአረበኛ ቋንቋ የሚገርማችሁ ሁናከ እዚህ ማለት ነው። ሁና ካልክ እዚህ ነው። ሁናከ ትንሽ ራቅ ነው። ሁናሊከ ካልክ ሩቅ ማለት ነው። ለምን አላህ ሁናሊከን ተጠቀመ እዚህ ቦታ ላይ? ከመርየም ዞር ብለው ነው ዱዓ ያደረጓል። ሁና ደዓ ዘከሪያ ረበህ ነበር ሊሆን የሚገባው። ዑለማዎቹ ምን አሉ? አህሉል በላጋ ምን አሉ? ይሄ ሁናሊከ ከሩቅ የሚያሳየው የነቢዩላህ ዘከሪያ ልጅ ወልዳለው የሚለው ስሜት የት ደርሷል ማለት ነው? ጫፍ ደርሷል። አልወልድም የሚል ውሳኔ ላይ 120 ዓመት ሰው ልጅ ያስባል። ሚስታቸው 98 ልጅ ይታሰባል። ከዛ የልጅ አልወልድም የሩቅ ተስፋ ዱዓ መነጨ። አቀራረቡ ወንድሞቼ። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ واحلل عقدة من لساني يفقه قولي። هنالك دعا زكريا ربه፣ ሁናሊከን ተጠቀመ። ከዚች ምዕራፍ ብቻ ተአምራቶቹን ተመልከቱልኝማ። ይችን አደረጉ። አላህ ብስራት ሰጣቸው። አላህ በምን ያበስርሃል አሉት መላእክቶቹ? በምን? በያሕያ። የሕያ ማለት ህያው ይሆናል ማለት። የሕያ የሚባል ልጅ አብሽር እንሰጥሃለን። እንዴት የሕያ ሊባል ቻለ? የሕያ ህያው፣ አንድ ሰው ሁሌ ህያው ይሆናል። ሞት ተጽፎብናል አይደል? ኩሉ ነፍሲን ዛኢቅ። እንዴት የሕያ ሊባል ቻለ አሉ። የአላህ ቃል እውነት አይደል? ነቢዩላህ የሕያ ተወለዱ። ዳዕዋ ሲሰጡ ቆዩ። መጨረሻ ተገደሉ፣ ሸሂድ ሆኑ። ሸሂዶች ደግሞ ምንድናቸው? ህያው ናቸው። ወሹሃዳኡ ዐንደ ረቢሂም ዩርዘቁን። ሸሂዶች አልሞቱም። ላ ተሕሰበነ الذين قتلوا في سبيل الله أموات بل أحياء عند ربهم يرزقون። ሸሂዶች አልሞቱም፣ እኔ ዘንድ እየተረዘቁ ነው ይላል አላህ። የሕያ የተባለው ለዚህ ነው። ዋናው ግን የመጣውበት ዓላማ ይችላል። ተመልከቱ ቁርአን እንዴት ዝንፍ ማለት እንደማይችል። አላህ ለነቢዩላህ ዘከሪያ ሲያበስራቸው ምን ይላቸዋል? ሱረቱ መርየም ላይ ምን ይላቸዋል? ሰላሰ ለያሊን ሰዊያ ይላቸዋል። ሰላሰ ለያሊን፣ ሶስት ሌሊት። ሱረቱ አለ ዒምራን ላይ ይመጣና አላህ ምን ይልናል? ሰላሰተ አያሚን፣ ሶስት ቀን ይላል። ሱረቱ መርየም ላይ ለምን ሌሊት አለ? ሱረቱ አለ ዒምራን ላይ ለምን ቀን አለ? ለምን ሌሊት ቀን ለምን አለ? ዑለማዎች ሱብሃንአላህ አላህ ይሕፈዝሁም ምን አሉ? በመፈጠር የሚቀድመው ሌሊት ነው። አላህ መጀመሪያ የፈጠረው እሱ ነው። ስለ መሬትና ሰማይ ስናወራ ማለት ነው። አወለም የረ الذين كفروا أن السماوات والأرض كانتا رتقا ففتقناهما። እነዛ ከሃዲያን አያዩም እንዴ ሰማይና መሬት አንድ የነበሩና የነጣጠልናቸው መሆኑ? ግልጽ ነው። ሰማይና መሬት ውስጥ ምን ነበር? ጨልም ነበር። ኋላ ተከፋፈለ፣ አላህ ብርሃን አረገበት። ይሄ አሁን በዘመኑ ምናልባት ወንድም ያውስቶት ሊሆን ይችላል። The Big Bang Theory ይሉታል። ታላቁ ፍንዳታ ይላል። ሳይንሶቹ ምን አሉ? በዘመኑ ያወጡት ምድርና ሰማይ አንድ ነበሩ፣ መሃል ላይ በተፈጠረ Big Bang ትልቅ ፍንዳታ ተለያዩ ይላል። ቁርአን መቼ ነው የነገረን? የዛሬ 1400 ዓመት። በመፈጠር መጀመሪያ ማን ነበር? ጨለማ ነው። ከዛ ማን ወጣ? ብርሃን። ጀዛኩሙላህ። ማን ይቀድማል? ጨለማ። በመውረድ ከመካና ከመዲና ምዕራፎች የቱ ይቀድማል? መካውያን ይቀድማሉ። ሱረቱ መርየም መካ ነው መዲና ነው? የመካ ምዕራፍ ነው። ሱረቱ አሊ ዕምራንስ የመዲና ነው። ግልጽ ነው። ከመካው ምዕራፍ በመውረድ መጀመሪያ ከሆነው በመፈጠር መጀመሪያ የሆነውን ሰላሰ ለያሊን ሰውያ አለ። እዛኛው ላይ ምን አለ? ሰላሰተ አያም አለ። በመውረድ ሁለተኛ ማን ነው?
አለ ዕምራን የመዲና ምዕራፍ ነው። መዲና ላይ ነው የወረደው። በመፈጠር ሁለተኛ የሆነውን ቀን ሚለውን ከመዲናው አደረገው። መጀመሪያ የተፈጠረውን ጨለማ ሚለውን መጀመሪያ በመውረድ ከሆነው ከመካው አደረገው። Is it clear? ግልጽ ነው ወንድሞቼ? ያ ሱብሃንአላህ። ይሄም በቂራአት ነበር የሚመቸው፣ በዳዕዋ ሳይሆን ትንሽ ከበድ ሊል እንደሚችል ይሰማኛል። አላ ኩሊ ሓል ቀለል ወዳለው አንድ ተአምር ልሂድና ቁርአን አረቦችን እንዴት እንዳስደመማቸው ተርክላችኋለሁ። ቁርአን ውስጥ ዘውጃና እምራአ ሚል ቃላቶች አሉ። ዘውጅ ሚስት፣ እምራአ ሴት። መቼ ነው አላህ የሚጠቀመው ይሄ? መቼስ ነው እምራአ የሚለው የሚጠቀመው? ዘውጅ ማለት ከሚስት ጋር የአቂዳ የአመለካከት አንድነት ካለ አላህ ቁርአን ላይ ምን ሲል ይጠቅሰዋል? ዘውጅ ይለዋል። በአቂዳ በአመለካከት ልዩነት ካለ እምራአ ሲል ይጠቅሰዋል። ቁርአን ላይ ተመልከቱ። እስኩን ይላቸዋል አደምን፣ ተቀመጥ አንተ ወምራአቱክ ንገሩኝ እስኪ ወዘውጁክ፣ አንተና ሚስትህ ጀነት ላይ እረፍ በሉ። አደምና ሐዋ ምንድናቸው? አንድ አይነት አቂዳ የሚዋደዱ ባልና ሚስት። ወአስለሕና ለሁ ዘውጀህ ይላል የአንድን ነቢይ ቤተሰብ ሚስቱን አስተካከልንለት፣ የአቂዳ የአመለካከት አንድነት መጣ ይለናል። ጀነት ውስጥ የገቡ ሙእሚኖቹ ምን ይላል? ሁም ወአዝዋጅሁም ይላል። እነሱና ሚስቶቻቸው አንድ ናቸው። የአቋም ልዩነት ካለ ግን እምራአ ነው የሚለው። ለምሳሌ እምራአቱ ኑሕን ይላል። የነቢዩላህ ኑሕና ሚስትና ነቢዩላህ ኑህ እኮ አይግባቡም አይደል? ምን አለ አላህ ታዲያ? የኑህ ሴት አለ። ግልጽ ነው ወንድሞቼ፣ ሱብሃንአላህ። ከዛም አልፎ መላ ወምራአቱ ሉጥን አለ፣ የሉጥ ሴት አለ። የሉጥ ሚስት እኮ ናት። ሰዎችን እንግዳ ሲገባ መላእክቶችን ይዘው ሲገቡ ሉጥ አሁን ሰው መጣላችሁ ውሰዷቸው ብላ እኮ የጠቆመች ሚስቱ ናት። አንድ አይደሉም አቂዳቸው። ስለዚህ አላህ ምን አለ? ወምራአቱ ሉጥ፣ የሉጥ ሴት አለ። ፊርዓውን የማን ባለቤት ነበር? አሲያ። አሲያ ደግሞ ምንድነው አቂዳዋ? ሰላም የሆነ رب ابن لي عندك بيتا في الجنة ያለች ሙእሚን ናት። ከፊርዓውን ጋር አትስማማም። ፊርዓውን ምንድነው ያለ? أنا ربكم الأعلى። አይገናኙም። ሙእሚንና አህባሽ ማለት ናቸው። አይገናኙም። እዛ ጠረፍ እዛ ጠረፍ ናቸው፣ ሰሜንና ደቡብ። ስለዚህ አላህ ምን አለ እዚህ ላይ? ወምራአቱ ፊርዓውን፣ የፊርዓውን ሴት አንድ አይደለም። ያ ሱብሃንአላህ ወንድሞቼ እየተረዳችሁ ይህ ነው። ነገር ግን ሁሌም እምራአ የሚለው ቃል ልዩነት የአቋም የአቂዳ ልዩነት ባላቸው ባልና ሚስቶች መሃል ላይገለጽ ይችላል። የነቢዩላህ ኢብራሂም ሚስት እምራአ ብሎ ጠርቷታል፣ ሳራን ማለት ነው። ስለዚህ ትክክለኛው ዘውጃ የሚለው ቃል ዘውጃ ጥንድነት የሚያሳየው የአቋም የአቂዳ የአመለካከት አንድነት ሲኖር ዘውጅ የሚለውን ይጠቀማል። እምራአ የሚለውን ግን አንዳንዴም ለዚህም ለዛም ሊጠቀመው ይችላል። ወቲልከ ሙዕጂዘቱል ቁርአን ሻሂደቱን ተፍነ ዘማን ወላ የፍና መዛያሁ ከላሙሁ الشهد في آذان سامعه وقوله الفصل ما في ذاك أشباه فمن جلال الهدى نورا تغشاه። ቁርአን ተአምራዊ የአላህ ቃል፣ ይህን ሁላ ተአምር የያዘ የሌላ ቃል ሊሆን አይችልም። ወላሂ ለመድረክ ስለማይመች እንጂ ብዙ የሚገርሙ የናሕው ተአምሮችን ላቀርብላችሁ እችል ነበር። ቁርአን ተአምሩን ቢጠልቁት የማይቋረጥ የአላሁ ስብሓነሁ ወተዓላ ተአምራዊ ንግግር ነው። ይህም ተአምር አረቦችን አስደምሟቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ተአምር ይዘው ሲመጡ ቁረይሾች ከዚህ ተአምር ሰውን ለማሸሸት ብዙ ነገሮችን ተናግረው ነበር።
ታዲያ አረቦች ቁርአንን ሲሰሙ ተደምመው በስነ ጽሁፍ ብቃቱ ወደ እስልምና ገብተው ነበር። እስኪ የአንድን ትልቅ የኢስላምን ልጅ የሰይዱና ዑመር ብኑ አልኸጣብን አሰላለም ልንገራችሁ። ሁላችሁ ታውቁት ይሆናል፣ ሲደገም ይጣፍጣል። ልንገራችሁ። ቁርአን ድግምት ነው፣ ሙሐመድም እብድ ነው እያሉ ቁረይሾች ናኙ። ይህንም ሰይድና ዑመር እንደነሱ ከቁረይሾቹ ጋር ሙሽሪክ ነበር ረዲየላሁ ዐንሁ። ሐታ ምን ይላሉ ተናጋሪዎቹ፣ ዑመር ከሚሰልም የዑመር አህያ ይሰልማል ብንል ይሻላል ይላሉ። በዑመር መስለም ላይ ተስፋ ቆርጠናል፣ ልቡ የደነደነ ነው። ይሄን ልቡን ቁርአን እንዴት እንደራደው እስኪ እንመልከት። ሰይድና ዑመር አንዴ ሰይፉን ታጥቆ ትጥቁን አጥብቆ ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ይንቀሳቀሳል። ማቅናት ጀመረ፣ ቸኩሏል። ፊቱ ላይ ሸር ይነበብበት ነበር። መንገድ ላይ አንድ የሰለመ ሰሃባ አገኘ። ኢላ አይነ አንተ ያ ዑመር፣ አንተ ዑመር ወዴት ነህ አለው። ቃለ ሊአቅቱለ አለዚ ፈረቀ በይነና፣ ያ መሃላችን ገብቶ የለያየነን ግለሰብ ልገል ነው አለው። ማንን? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እሱን ልትገል ነው? አዎ። እንዴ አወተራ አነ በኒ ሃሽም የትሩኩክ፣ በኒ ሃሽም ይተውኛል ብለህ ታስባለህ አሉት። ነቢዩን ሰለላሁ ዐለይሂ ወሰለም ከመግደል እኮ የሚያግዳቸው ምንድን ነው? በኒ ሃሽሞች ይበቀሉላቸዋል። ይሄ ትልቅ መልእክት አለ። አንድ ዳዒም ምሽጉን አይቶ ነው መንቀሳቀስ ያለበት፣ አሊያም ሸሃዳም ፈልጎ በቃ ይግደሉኝ፣ ወሹሃዳኡ ዐንደ ረቢሂም ዩርዘቁን ኸላስ ይችን ዱንያ ጣጣ ሸሂዱኝ ልገላገል ካላለ ጥንቃቄ እንደሚያስፈልገው ያሳያል። በኒ ሃሽም ይተውኛል ብለህ ታስባለህ አንተ ዑመር፣ ይገሉሃል እኮ አሉት። ምን አለ ዑመር? ወኢን ቀተሉን ያለ ይግደሉኝ፣ እኔ ግን እገለዋለሁ። አሁን ተመልከቱ፣ ረሱልን ገደለ ማለት ሪሳላው ሊጠፋ ነው። ፍቅህ ተመልከቱ። ሰሃቢየው ምን አለ? ኢዘን እብደ ቢአህሊክ፣ በቤተሰብ ጀምር አለው። ምን ማለት ነው አለ ዑመር። ያኒ ፋጢማ፣ የአንተ እህት ፋጢማ ናታ ሰለመች እንዴ? አዎን። ተቆጣ ዑመር። አሁን እዚህ ጋር አንድ ፍቅህ እንማራለን። አንድ ዳዒ ከሚሞት ሌላው ቢሰዋ ይሻላል። ግልጽ ነው። እሱ ቢኖር ትውልድ ያስተምራል። ለዛ ነው ሰይድና ዑመር ምን ይላሉ? ለመውቱ ዓሊሚን አሸዱ ሚን መውት አልፍ ዓቢድ ይላሉ። አንድ ዓሊም መሞት እኮ 1000 ዓቢድ ጋር ቢሞቱ አይወዳደርም። ሸሪዓ ጠፋ ማለት ነው። እዚህ ጋር ግን 1000 የሚሰግድ ሰው ይሆናል የጠፋው። ረሱልን ገደለ ማለት ሪሳላው ቆመ ነው። ስለዚህ ምን አለ? በእህት ጀምራለሁ። ምን ሆናለች? ሰልማለች። ፋጢማ ሰልማለች። ከዑመር በፊት ነው የሰለመችው። የእሳቸው ወንድምም ዘይድ ብኑ አልኸጣብ ከዑመር በፊት ነው የሰለሙት። ሰይድና ዑመር እንደተቆጣ ወደ እህቱ ቤት አቀና። እንደደረሰ በጣም የሚገርማችሁ መካ ላይ ተጽዕኖ ስለነበር በጓሮ ቁርአን ይማሩ ነበር ተደብቀው። የእሷን ባል ሰዒድን፣ ሰዒድ ሁላችሁ ታውቁታላችሁ፣ ከዓሽረል ሙበሸሪን ውስጥ አንዱ ነው። ጀነት ውስጥ በዱንያ የጀነት ናችሁ ከተባሉ 10 ሰዎች ውስጥ አንዱ ሰዒድ ነው። ሰዒድ ብኑ ዘይድ ብኑ ዐምር ብኑ ነውፈል። ዐምር ብኑ ነውፈል አያቱ ከእስልምና በፊት በተውሂድ ላይ የኖሩ ነበር። የሰዒድ አያት ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ረአይቱሁ የጁሩ አስዋበሁ ፊል ጀና ይላሉ። ዐምር ብኑ ነውፈልን ጀነት ውስጥ አየሁት ልብሱን ጀነት ውስጥ እየጎተተ። አያቱ ሰዒድ በጀና የተበሰረ የፋጢማ ባል። እነሱን ደግሞ ቁርአን የሚያስተምራቸው ኸባብ ብኑ አልአረት የሚባለው ሰሐባ ነው። ተደብቆ በጓሮ ገብቶ ቁርአን ያቀራቸው ነበር። ሰይድና ዑመር የአላህን ቀደር ተመልከቱት። እሳቸው ወደ ፋጢማ ቤት ሲሄዱ የሷ ባልና ፋጢማ ቁጭ ብለው ኸባብ ቁርአን እያቀራቸው ዑመር ደረሱ።
የቁርአን ድምጽ ሰምተዋል። ተምተማት የሆነ ጉርምርምታ። በሩን በኃይል ቆፈቆፉ። ማን? ዑመር። አወቁ። ዑመር ኃይለኛ ከባድ ነበሩ። ማን? ዑመር። ክፈቱኝ። ከዛ ኸባብ ብኑ ላረትን ሸጓጎጡት፣ ከፈቱት። ዑመር እንደገባ ምንድነው ስሰማው የነበር ድምጽ አላቸው። ላ ሸይ፣ ምንም አይደለም፣ አምጣው ነው ምልህ ብሎ ባሏን አንዴ መታው። ሰዒድን ሲመታው ኃይለኛ ናቸው ሰይድና ዑመር። አንዴ ተዘረረሱ፣ ደም ወጣው፣ በእግሩ አንገቱን ረግጦ ትንፋሽ አሳጣው። ይህን ስታይ ፋጢማ አልቻለችም። ዑመርን ዳስትዘው አንዴ እሷንም መታት፣ ወድቃ ደም ሆነች። ይህን ሳይ ሰይድና ዑመር ልቡ ትንሽ የእህቱን ደም መለወስ ሲያይ፣ በደም መታጠቧን ሲያይ ልቡ ተነካ። አምጡት እኮ ነው ምላችሁ። እሷ ምን አለችው? አዎ ሰልመናል፣ አንተም ነጃሳ ነህ፣ ቁርአኑን አንሰጥህም አለችው። ስጪኝ ነው ምልሽ፣ ታጠብ አሊያም ውዱ አድርግ፣ አንተ ነጅሱን ጠሃራ ያልሆነ ሰው አይነካውም አለችው። ሰይድና ዑመር አማራጭ የለው፣ ቢገላትም እንደማትሰጠው አወቀ። ወጣ፣ ውዱ አደረገና ገባ። የሚያነቡትን ቁርአን ሰጠችው። ቋንቋ ላይ ምጥቀት አላቸው። ማንበብ ጀመረ።
طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى.
طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى. ሰይድና ዑመር ይህን አንቀጽ ልክ አንብበው ሲጨርሱ ፈህተዛ ዑመር ይላሉ። ዑመር ተርገፈገፈ። የቁርአን አገላለጽ ማረከው። ከዛም እንዲያያዘውና ቁርአኑን ፈቃለ ማ አሕሰነ ሃዘ ልከላም ወአክረመ፣ ምን ሚያምር የተከበረ አደረገው ይህም መጽሐፍ። ዱሉኒ ዐላ ሙሐመድ፣ ወደ ሙሐመድ አመላክቱኝ አለ። ረሱል ጋር ሄዶ እስልምናን ተቀበለ። አላሁ አክበር። ዑመር በሰለመበት አንቀጽ የሚጣሉ ሰዎችም አሉ አይደል? እና ዑመር የሰለሙበት ምዕራፍ ጦርነት ደግሞ የሚከፍቱበት አሉ አይደል? እና ዑመር እንደወረደ ነው የተቀበሉት። አራህማን አለ العርሽ እስተዋ። እንዴት እኔን አይመለከተኝም፣ በቃ እንደወረደ ነው መቀበል። ከይፍያ ቢድዓ ነው መጠየቅ። ቁርአን አዳማጮችን ልብ የሚቆጣጠር ተአምራዊ የአላህ ቃል ነው። አንዴ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከዓባ ጥግ ቁርአን እየቀሩ በሌሊት እየሰገዱ እያለ አንድ ሰው ወደ መካ ገባ፣ ወደ ካዕባ። ዓላማው ይላሉ ሰይፉን ስሎ የነቢዩን አንገት ለመምታት ነው አሉ። ወሐሙ ቢማ ለም የናሉ፣ ማያገኘውን ተመኘ። ሙሐመድን ገድዬ ነው ምገላግላችሁ። አሁን ዛሬ አሸባሪ ቢሉ፣ እኔ አንድ ጋዜጣ እያነበብኩ ነበር። መኪና ፈነዳ፣ 30 ሰው ተደበደበ፣ በጥይት ተመቱ፣ አራት ሰው ጋየ። የሶሪያ ዜና ነው ይሄ፣ የኢትዮጵያ ነው እንዴ? ሶሪያ ላይ ያለ ነው። አሸባሪዎች በዚህ ወጡ፣ አሸባሪዎች በዛ ውስጥ ገቡ። ነብዩ እንዲህ ተብለዋል፣ እንገላሃለን፣ ስሙን አትፍራ፣ ሐቅ የያዘ ሁሌም ይተቻል። ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ እገላለሁ ብሎ ገባ። ልክ እንደገባ ፋቲሐን ጨርሰው ሱረቱል ሐቃ እየቀሩ ነበር። አልሐቀቱ መልሐቃ፣ የቂያማ አንዱ ስሙ አልሐቃ። ልክ ይህን ሲሰማ ፈአኸዘሁ ጀላሉል መውቂፍ ወረህበቱል ሐደስ ይላል። የቂያም ቀን ክስተት ያዘውና ፈወቀፈ ሙተጣሚናን፣ እጁን ሰብስቦ ቆመ። ቁርአኑን ረሱል ቀጠሉ፣ መቅራት ጀመሩ። አንዱን page አለፉ። ሁለተኛው ደርሰው ሊጨርሱ ሲሉ ሸይጣን ውስጡ ምን አለው? አየኸው፣ በስነ ጽሁፍ ብቃት እኮ ነው ውስጥህን የተቆጣጠረዋል። አየው ይሄን ጸሐፊ ሰራልህ እኮ ሲለው ረሱል አስከትለው ምን ቀሩ? وما هو بقول شاعر قليلا ما تؤمنون። አረ የገጣሚ ንግግር አይደለም፣ ትንሽ አታምኑ የሚለውን ቀሩ። እዚህ ሰውየው ምናል? አሃ وكاهن عرف ما في نفسي፣ ይሄ ደጋሚ ውስጤን አውቋት ነው ለካል። እዛው ነቢዩ አስከትለው ምዕራፉ እዛው ተከትሎ ነው የመጣ። ولا بقول كاهن قليلا ما تذكرون። አረ የደጋሚ ንግግር አይደለም፣ ትንሽ አታስተነትኑ። የማን ነው ታዲያ? تنزيل من رب العالمين፣ ከዓለማት ጌታ የወረደ ነው። ሰይፉን አስቀመጠና ረሱል ጋር ሻሃዳውን ወሰደ። ቁርአን ሲሰሙት ፈዘው እንዲቆሙ የሚያደርግ ምትአታዊ ተአምር አለ። እኔ እናንተን ያላንቀሳቀሰን ትርጉሙን እኮ ስለማናቀው ምን ያህሎቻችን ተፍሲርን ቀርተናል። ቁርአን ገና እኮ አልነካ ነውም፣ ገና ነው እኮ። ምንድን ነው እያወራ ያለው? ቁርአን ጋር አዲስ ግንኙነት ይፈልጋል። አላህ በዚህ ቁርአን የበላይ ሊያረገን የሚችል ተፍሲሩ ምንድን ነው? ነፋሳቲ ፊል ዑቀድ ምን ማለት ነው? ጋሲቅን ኢዛ ወቀብ ምን ማለት ነው? እንቀረዋለን። ምን ማለት ነው? እንደ አዲስ ግንኙነት ልንጀምር ይገባል። የዛሬው የትምህርት ዋናው ርዕስ ይሄ ነው። ወደ ቁርአን እንመለስ። ትርጉሙ ምንድን ነው? ምን ያህሎቻችንን ሱብሒ ላይ ከፍተን ስንቀራ ምናለቅሰው? ምን ያህሎቻችንን አላህ እኔን እያወራኝ ነው ብለን ምናስበው? ያ እኮ ነው ቁርአን ማለት። ኢስላሙ ጡፈይል ብኑ ዐምርን አደውሲይ። ቁረይሾች እነ ዑመር እነ ሐምዛ እየሰለሙ ሲያስቸግሯቸው አንድ አዋጅ አወጁ። ቁርአንን ከሙሐመድ ማዳመጥ ክልክል ነው አሉ። وقال الذين كفروا لا تسمعوا لهذا القرآن والغوا فيه። ከሃዲያን አሉ ይላል አላህ፣ ቁርአኑን አታዳምጡት፣ ቁርአን ሲቀራ አላግጡ፣ ለዓለኩም ተግሊቡን፣ ያኔ ታሸንፋላችሁ። ልብ ሰጣችሁ ከሰማችሁት ይማርካችኋል። ይሄ አዋጅ ተባለ። ረሱል ሰለላሁ ዐለይሂ ወሰለም ሲቀሩ በዛ መጮህ ምናምን እንዲሰማ አይፈለግም። በሳቸው አንደበት ሰበው። አሁን ያሉ ቃሪዎች እንዴት ነው የሚማርኩን? ተጅዊዱን ጠብቀው የሚያነቡ ልጆች ሲቀሩት ልብህ እኮ ቅልጥ ነው የሚለው። የረሱልን አንደበት ሰበው ሰለላሁ ዐለይሂ ወሰለም። ያ አንደበተ ሩታቸው፣ ያ መልካም ጣፋጭ ለዛቸው ልብህን ነው የሚሰብረው። አታዳምጡት አዋጅ። ወደ ሐጅ ሲመጡ የአረብ ነገስታት እንዳያዳምጡ ነበር የሚነገራቸው፣ መሐመድን ሰለላሁ ዐለይሂ ወሰለም እንዳይረዱ። ታዲያ ከመጡት ነገስታቶች ውስጥ የደውስ ንጉስ ጡፈይል የሚባል ሰው ትልቅ ሀብታም ነው። በእምነቱ አክራሪ ነው፣ አጥባቂ ነው። በጣም ገጣሚ ነው፣ ምሁር ነው። መካ እንደገባ እነዚህ ቁረይሾች መጡና ምን አሉት? እኛ ጋር የተፈጠረ አንድ ፈተና አለ። ወደ አንተም ወደ ህዝቦችህም እንዳይገባ ይሄ መሐመድ የሚባል ሰው አለ እንዳታዳምጠው አሉት።
የሚናገረው ቃል ሲሕር ነው፣ ድግምት ነው፣ ከሰማኸው ይቆጣጠርሃል። እውነታቸው ነው አይደል? ከአላህ የሆነ ተአምር ነው። ከዛ ምን ይላል ጡፈይል? በጣም ከማስፈራራታቸው የተነሳ እሱን እንዳልሰማው ጆሮዬ ውስጥ ጥጥን ጨመርኩ አለ። የሱ ቁርአን እንዳይደርሰኝ። ተመልከቱ፣ ሹብሃ ከይፈ ቱሳር፣ እነንትናን አትስሟቸው። እንዲህ ነው እኮ የሚመጣው። ጆሮዬ ላይ አደረግኩ። ከዛ ወደ ካዕባ ስገባ ረሱል ሰለላሁ ዐለይሂ ወሰለም ካዕባ ጥግ እየሰገዱ ነው። ሶላቱ የኛን ሶላት አይመስልም፣ አቀራሩ የኛን አይመስልም። ማረከኝ። ሳላስበው ወደሱ እየተሳብኩ ከፊታቸው ቆምኩ ይላል። ቁርአናቸውን ሰማሁ፣ ሳበኝ። ረሱልም ቁርአኑ እንደጨረሱ ወደ ቤታቸው ሲገቡ ተከትያቸው ሄድኩ። ተከትያቸው ሄድኩና አንተ ሙሐመድ ወገኖችህ እኮ ያንተን ቃል አስፈራሩኝ፣ ግን እኔ ግን አዋቂ ነኝ፣ ጥጥ ጆሮዬ ላረግ አይገባም ብዬ አወለቅኩት። እስኪ ቁርአንን አንብብብኝ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ደሊል፣ ሳይንሳዊ ግኝት፣ ሐዲስ፣ ቁርአን አላሉትም። ቁርአን ነው ያነበቡ ባጭሩ። ቢስሚላህ الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ከዛም ሱረቱል ፈለቅን ጨመሩለት፣ قل أعوذ برب الفلق። ሱብሓነላህ፣ ቁርአን አረበኛውን በጣም ለሚያውቁት አመታቱ የተለየ እኮ። ፊት አረቦች ሽዕር ግጥምና ነስር ስድ አረፍተ ነገር የሚሉት አላቸው። ግጥም ከዛም ደግሞ ዝም ብሎ ንግግር። ቁርአንን ከምን ያርጉት ጨነቃቸው። ግጥም ስድ ንባብ እንዳይሉት ግጥም ይመስል አመታታለሁ። ወደ ግጥም ሲመጡት አይገጥምላቸው፣ ወደዚህ እንዳይመጡት የግጥም ይዘት አለው። ከሶስት ከፈሉት፣ ቁርአን፣ ስድ ንባብ፣ ግጥም አሉ። በቃ ከሶስት ከፈሉት፣ አልቻሉም እዚህም እዛም ማድረግ። ልክ ሲያነቡለት ልቤ ተከፈተ በኸይር። እጄን ዘረጋውና ሻሃዳን እሳቸው ዘንድ ተቀበልኩ። ፈውረን ቀጥታ እስልምናን ተቀበልኩ። አላህ ይህን ሲያረግ ሲያየው ከራማ ሰጠው፣ አከበረው። ፊቱ ላይ ኑር እንዲወጣ አደረገው። ፊቱ ያበራ ነበር። ከዛም ወደ አገሬ ስመለስ አላህ ወይ ጣዖቱ ተቆጥቶበት ፊቱ ላይ አውጥቶበት ነው ብርሃን እንዳይሉኝ ከዱላዬ ጫፍ ላይ አርግልኝ አልኩታል። ይሄ ፊቴ ላይ የወጣው ኑር ብርሃን ወደ ዱላዬ ተሸጋገረ። ያን ይዤ ወደ አገሬ ገባ፣ ወደ ደውስ። የሚያገኘኝን ሰው ሁላ ወደ እስልምና ዳዕዋ ማድረግ ጀመርኩ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ የአገሩን ህዝብ እስልምናን እንዲቀበል አድርጎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዤው መጣሁ ይላል ጡፈይል። ጡፈይልን ወደ ኢስላም ያመጣው ምንድነው? አልቁርአኑል ከሪም፣ የቁርአን ተአምር ትልቅነት ነው። ታዲያ እኛና ቁርአን እንዴት ነው? ቁርአን ጋር ያለን ትስስር እንዴት ነው? አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑም እንዴ? ወይስ ልባቸው ውስጥ ተቆልፏል ይለናል አላህ። ቁርአን ጋር ተፋዑል ይፈልጋል። አንድ ዓሊም ምን አሉ መሰላችሁ? ቁርአን ስትቀሩ ከቁርአኑ part የሚነካ የትኛው መሆኑን መጀመሪያ እወቅ ይላል። አንዴ ወጣቶችን ሰበሰብኩና ጠየቅኳቸዋል። ከቁርአን ውስጥ በጣም ሚነካ የትኛው ነው አልኩት። ምን አለ? ቀሰሱል አንቢያ አለኛል። ቁርአን ውስጥ ያለው ገድለ ነቢያት የነቢዮች ታሪክ ነው የሚማርከኝ አለኛል። አንዳንዱ ያን ሲያነብ ልቡ ይረጥባል አይደል? በጣም የሚነካ ስለ ነቢያት ሲያወራ ያ ቀውም اعبዱላህ ከህዝባቸው ጋር ኢና ተጠየርና ቢኩም ክርክሩ ወሬው የሆነ የነቢያት ታሪክ ቁርአን ውስጥ ያለው እሱ ነው የሚማርከኝ አለኛል። አንተስ አልኩት አለ ሌላውን ወጣት፣ እኔ መሻሂዱል ቂያማ ስለ ቂያማ የሚናገረው ቁርአን እሱም ማለፍ አልችልም። ሰው ልጆች ተቀሰቀሱ፣ አምላክ ፊት ቆሙ፣ ጀሃነምም ትገለጣለች፣ እንዲህ ይጮሃሉ ስለ ጀሃነም ስለ እሷ አይሳካልኝም ማለፍ አለኛል። ሌላኛውን ጠየቅኩት። አይ እኔ እንኳን ስለ ጀና ያለው ነው የሚማርከኝ አለኛል። በቃ ጀነት ገቡ፣ ወንዞችን እንደ ልብ ያፈሷቸዋል፣ ፊርደውስ ላይ ይወርሳሉ፣ እነሱም ሚስቶቻቸው፣ አላህም ሰላምታ ያቀርብላቸዋል። የጀነት ወሬ ቁርአን ውስጥ እሱ ጋ ነው በቃ ሰዓታት ምፈጀው አለኛል። ሌላኛውን ጠየቅኩት። እኔ ቁርአን ላይ በጣም የሚማርከኝ ስለ አላህ ተአምር የሚናገረው ወሚን አያቲሂ፣ የአላህ እኮ ከምልክቱ ነው እንዲህ ሰማይን መፍጠሩ መሬትን መዘርጋቱ፣ ተራራ እንዴት እንደቸከል ነው አታዩም እንዴ? እናንተን ሌሊትን እንቅልፍ ማረፊያ አደረግንላችሁ፣ ቀንን የሥራ አደረግን። የአላህ ተአምራት ያ ነው የሚማርከኝ። ወንድሞቼ ቁርአን ውስጥ በጣም የሚማርከን የቱ ነው እንፈልገው። አወለን ከዚህ መጀመሪያ የሚቀድመው ተፍሲሩ ምንድነው? አንዴ እንኳን በህይወታችን ተፍሲሩ ማወቅ አለብን። ምን እያለን ነው ቁርአን? ደብዳቤ እኮ ነው ቁርአን። አላህ ወደኛ የላከው ደብዳቤ እኮ ነው። ሱብሃንአላህ ምን ማለቱ ነው ቁርአን? ሱረቱ አለ ዒምራን ስለምን ነው የሚያወራው? ሱረቱል ካህፍ ምንድነው እያወራ ያለው? መጀመሪያ አንዴ ቢያንስ በአማርኛ ተፍሲሩን እናዳርስ። ከዛ በጣም የሚማርከንም ቦታ እየደጋገመን እንቅራው። ልቦች እየረጠቡ ይሄዳል። ቁርአን ጋር ያለን ትስስር ጥሩ መሆን አለበት። ትክክለኛ አንድ ሰው ሰለፊ ሳልሕ የምትለው ቁርአን ጋር ያለው ጥብቀት ነው። ሌት ተቀን እሱን ያሐፍዛል፣ እሱን ማዕናውን ያስተነትናል፣ በሱ ሌሊት ይሰግድበታል፣ እሱን ያስተምራል። ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ በላጫችሁ ቁርአንን ቀርቶ ያስተማረው። መሐመድ ኢቅባል የሚባል ታላቅ ፈይለሱፍ ምሁር ሁሌም እኔ ከሱብሒ በኋላ ቁርአን እቀራለሁ። ሁሌም ብቻ አፋጥኜ ስንት ጊዜ አኸተምክ ነው የሚልሃል። ረመዳን ላይ ምንድነው የምንባባል? ስንት ያለቀስክ የሚባባል የለም እኮ። ስንት አኽትመሃል ረመዳን ላይ? እኔ አሁን አምስተኛዬን ይዣለሁ ምናምን ነው የሚልሃል። በቃ ሩጫ ነው። አምስቴ ከማኽተም አንድ ምዕራፍ ማስተንተን ይበልጣል። አጅሩ ራሱ ልብህን እሷ ጋር ማመላለስ፣ አላህ ምን እያለኝ ነው? ምክር እኮ ነው። አንብበህ ይሄን ደብዳቤ ተምረህበት ትወጣለህ። መሐመድ ኢቅባል ሁሌም ከሱብሒ በኋላ ቁጭ ብዬ ቀራ ነበራል። ከዛም አባቴ ሁሌ ይመጣና ልጄ ምን እያደረክ ነው? አይ ቁርአን እየቀራው እላቸዋለሁ። ተመልሶ ይሄዳል። እንደገና ሌላ ጧት ይመጡብኛል ንጋት ላይ፣ ልጄ ምን እያረክ ነው? አባቴ እየቀራው ነው። ሁሌም ጥያቄያቸው ሲበዛ አባ ሆይ አልኳቸው፣ ሁሌም ቁርአን ስቀራ መጥተህ ትጠይቀኛለህ። ምትጠይቀኝም አንድ አይነት ጥያቄ ነው፣ ምመልስልህም ያው መልስ ነው። ደግሞ እንደገና ዙረት ትጠይቀኛለህ፣ ለምንድን ነው አልኩታል። አባትየው ሲመልስ ምን አለ? ኢነማ አረድቱ አን አቁለ ለክ፣ ልጄ ልልህ እኮ የፈለግኩት እቅረኢል ቁርአን፣ ቁርአኑን ስታነበው ከአነማ ኡንዚለ ዐለይክ፣ አንተ ላይ እንደወረደ አድርገህ አንብበው። ቁርአን ለኔ ነው የወረደው፣ እኔን እየመከረኝ ነው፣ አስተምህሮቱ ለኔ ነኝ ብለህ ተመስጠህ አንብበው። አላህ ወደኛ ያወረደው ደብዳቤ ነው። ኢማሙ አልገዛሊ ኢሕያ ዑሉሙዲን ላይ ምን ይላሉ? አላሁ ስብሓነሁ ወተዓላ ተውራት ላይ እንዲህ ብለዋል ይላሉ። አንተ ባሪያዬ፣ አንተ እኮ ሰፈር ወጥተህ መንገድ እየሄድክ ደብዳቤ ከምትወደው ጓደኛ ሲመጣልህ ደብዳቤውን ገልጠህ ሰፈርህን አቋርጠህ ጥላ ስር ተቀምጠህ በትዝታ እየሳክ የደብዳቤው የሚያሳዝን ሲኖረው ትክዝ እያልክ ታነበዋለህ። የኔ ደብዳቤ ደግሞ ወደ አንተ መጣልህ። እንዴት እንዳብራራሁት እስኪ ተመልከት። ለምንድን ነው ማታስተነትነው? ከጓደኞች ደብዳቤ የኔን መልእክት አሳነስከው እንዴ? አላህ ነው ይሄን የሚለን። የኔ መልእክት የጓደኞቼን ያህል እንኳን ቦታ የለው። አሁን ሰው መጽሐፍ ሲያነብ ጋዜጣ አትኩሮ ነው አያቸው ምናምን እያለ ያነባል። ቁርአንን ለምን እንዲህ ብለን ማናነብ?
ቁርአን ለዚህ ኡማ የተላከ manual ነው። Manual ታውቃላችሁ። አንድ ሰው አንድ ኮምፒውተር ቢገዛ ያለ manual ኡ ይጠቀመዋል? ሊያቃጥለው እኮ ይችላል። እንዲያርገ ሰካው፣ በዚህን ያህል power ኡ ኃይሉ የዚህን ያህል መሆን አለበት፣ እንዲህ ሳይሆን አታጥፋው፣ ካላደረግከው ይበላሻል። ቁርአንም manual ነው ለሰው ልጅ። እንዲህ ብላችሁ ሂዱ፣ እንዲህ ብላችሁ ውጡ፣ ጎረቤትህን አክብር፣ እናት አባትህን ተናነስላቸው፣ ሰደቃ ስጥ፣ ሶላትህን በኹሹ ስገድ። Manual ነው እኮ። ዒባዱ ረሕማን የአላህ ባሪያን ሆኖን ዘንድ ማመላከቻ። በጣም የሚገርመው አንድ ዓሊም ምን አሉ? አንድ ሰው መኪና ሊነዳ ቢል manual ይኖረዋል። እንዲያርገ ንዳ፣ እንዲያርገ ውጣ የሚባል መኪና ለመንዳት ያስፈልገዋል። አውሮፕላን ለመንዳትስ ምን አይነት manual ያስፈልገዋል? ከዛ የከበደ ነገር ያስፈልገዋል። የሰው ልጅ ደግሞ ከአውሮፕላንም በላይ ነው። ስለዚህ ምን ያስፈልገዋል? ቁርአን ያስፈልገዋል። ነገሮቹ እየጨመሩ እየተወሳሰቡ ሲሄዱ መውጫችን ምንድነው? ቁርአን ነው። ቁርአን ላይ የበለጠ ልንበራታ ይገባል። አላህ እንድናስተነትነው ቁርአንን አግርቶታል። ኪታቡን አንዘልናሁ ኢለይከ ሙባረኩን፣ ቁርአንን ወደ አንተ የተባረከ ሲሆን አውርደነዋል። ሊየደበሩ አያቲህ፣ የወረደበት ምክንያት ሊያስተነትኑት፣ ወልየተዘከረ ኡሉል አልባብ፣ እነዛ የልብ ባልተቤቶች ሊያስተነትኑት ይለናል አላህ። እዚህ ቁርአን የወረደው ልናስተነትነው፣ አስተምህሮት ልናወጣበት፣ የህይወታችን መመሪያ ልናደርገው ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحينا بالقرآن، اللهم أعشنا على منهج القرآن. ربنا توفنا مسلمين وألحقنا بالصالحين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. አንዳንድ ቦታ ላይ ቁርአን ጮክ ብሎ እንዳይቀራ ክልክል መሆኑ ይነገራል። ስለዚህ ምን ትላለህ ነው? ቁርአን ሌሊት ተነስተን ተሐጁድ እንሰግድ ስንል የተኛን ሰው መረበሽ እስልምና አይፈቅድም። እሱ ተኝቶ እኔ እየሰገድኩ የሚባል የለም። እሱ ይተኛ ረፍ ብሎ አንተ ድምጽ ቀንሰህ መቅራት አለብህ።
ኸይር፣ ከሴት እህታችን ለሴት እህቶቻችን የመጣ አንድ መልእክት አለ። ምን ይላል መልእክቱ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለሴት እህቶቻችን የምንገዛው አበያ ልብ ብለን እንመልከት። መስቀል አለበት ከጀርባና እጀታው ላይ የሚብለጨለጨው ልብ ብለን ትላለች። ይሄ የእሷ መልእክት ብቻ ሳይሆን ያው እስላማዊ መልእክት እስከሆነ ድረስ ይህንን ተግባራዊ እንደምናደርግ ኢንሻአላህ ተስፋ እናደርጋለን።
ሱብሃንአላህ፣ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሃባ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እስልምናን ተቀበለ። ወዲያውንም ጦርነት እየጀመረ ነበር። ሻሃዳ አድርጎ ወደ ጦርነት ገባ። ሸሂድ ሆነ፣ ሞተ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በኺም በኽ ዓሚለ ቀሊለን ወናለ ከሲራ፣ ትንሽ ሰርቶ ብዙን አተረፋሉ። ሰልሞ የት ገባ? ሶላትም አልሰገደ። ወደ ምን ገባ? ወደ ጃሃድ ገባ። ጃሃድ ገብቶ ምን ሆነ? ሸሂድ ሆነ። ሸሂድ ማለት ያለውን ደረጃ ታውቃላችሁ። ለ72 ቤተሰቦቹ አማላጅ ይሆናል። ግልጽ ነው። 72 ቤተሰቦቹን አላህ ዘንድ ያማልዳል። የውመል ቂያማ ማርልኝ፣ ደሙ ጠብ ስትል ወንጀሉን አላህ ያጥበዋል። በአንዷ ደም ቀጥረቱ ደም ወንጀሉን ያጥበዋል። የሽልማት ዘውድ ይጠለቅለታል። ሕያው ነው፣ ይረዘቃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጃዕፈር ሁለት እጁ ተቆርጦ ነበር የሞተው። ጃዕፈርን ጀነት ውስጥ ከመላእክቶቹ ጋር ሲበር ተመለከትኩት ይላሉና ማወቅ ጥሩ ነው። ሳያቅም ግን ሸሂድ ቢሆን ትልቅ አጅር አለው ነው። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።